ትንሽ ማለት እፈልጋለሁ። እሱም ምንድነው ጥያቄው? ጋብቻ ከማድረጋቸው በፊት ዝሙት ላይ የወደቁ ሰዎች እንዴት ይሻላል የሚለው ነገር በተለይ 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 በአሁኑ ጊዜ የበዛበት በየቦታው የሚጠየቅ የሆነ ጥያቄ ነው። አላህ ስብሓነሁ ወተዓላ ቁጣውን የሚያወርድበት፣ ሙስሊሙ ማህበረሰብ የተዘፈቀበት፣ ሙስሊም ወንድሞቻችን ሙስሊም እህቶቻችን የተዘፈቁበት፣ አላህ ስብሓነሁ ወተዓላ የተለያየ ጊዜ ሙሲባን እያመጣበት ያለ አደጋ ነው። አላህ ስብሓነሁ ወተዓላ ቁርአኑ ላይ ወላ ተቅረቡ ዚና ኢነሁ ካነ ፋሂሸተን ወሳአ ሰቢላ ይላል። ዝሙትን እንዳትቀርቡት። ዛሬ እንደምታውቁት አላህ ስብሓነሁ ወተዓላ ካዘነላቸው አባቶቻችን ውጭ፣ አላህ ካዘነላቸው ወንድሞቻችን ውጭ ሴት እህቶቻችን እንደ ትራንስፖርት ውጭ አገር እየላኩ እንደ መኪና የሚጠቀሙባቸው አባትና ወንድሞቻችን አሉ ማዕከላችን ላይ። ዛሬ አንድ አባት፣ አንድ ወንድም አንድ በሬ ውጭ ላይ አሳድር ቢባል አያሳድርም። ሴት እህቶቻችንን ሀገር ለሀገር ኮንትራት አቀብሎ ገንዘብ የሚቀበሉ አባቶች አማመላህ ምን መልስ ልሰጡ ነው? ሴት እህቶቻችንን በየሀገሩ እየሸመታችሁ ገንዘብ የምትበሉ ወንድሞች፣ አባቶች አላህ ዘንድ ምን መልስ ይሆናችኋል? ሴት እህቶቻችሁን ማትቆጣጠሩ ወንድሞችና አባቶች ምን መልስ አላህ ዘንድ ልሰጡ ነው? ስንቶቻችንን ሴት እህቶቻችን ላይ ዝሙት እየተሰራ እያየን አይተን ዝም የምንለው? ስንት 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 የሙስሊም አባቶች ልጆቻቸውን ትዳር ከልክሎ እህቶቻችን በየአረብ ሀገሩ፣ በየዩሮፑ፣ በየትራንስፖርቱ፣ በየካፌው ገንዘብ የሚቀበሉባቸው አባቶቻችን አሉ። አማመላህ ምን መልስ ልሰጡ ነው? ያለ ማህረም ሀገር ከሀገር የምታሸጋግሩ አባቶቻችን አላህ ዘንድ ምን መልስ ይሆናችኋል? ስንትና ስንት የአላህን ሸሪያ የነቢዩን ዲን የበላይ ማድረግ የሚችሉ እህቶቻችን በየኳታሩ፣ በየዱባዩ፣ በየዩሮፕ ሀገሩ የሚልኩ ስንትና ስንት ወንድምና አባቶቻችን አሉ። አሁን ጭራሽ አልፎ ተርፎ ሙስሊም እህቶቻችን ላይ መጥፎ ጥርጣሬን ሰው ጠርጥሮ ጠርጥሮ ሲያበቃ በአሁኑ ሰዓት ልጃገረድ የሆነች ሴት ማግኘት አይቻልም ብሎ የሚያወሩ ሰዎች አሉ የሉም? ይህንን የሚያደርጉት ማን ናቸው? አባቶቻችን ናቸው። አላህ ዘንድ ትጠየቃላችሁ። አማና ነው፣ ልጅ አማና ነው። ውጭ ሀገር አትላኩ፣ አላህን ፍሩ። ሴቶችም አላህን ፍሩ፣ ውጭ አትሂዱ። ያለ ማህረም አይቻልም፣ ሐራም ነው። ነቢዩ ዓለይሂ ሰላቱ ወሰላም لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة። ነቢዩ ዓለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን ያመነች ሴት አንድ ቀን ከነ ሌሊቱ የሚሆን ጉዞ አይፈቀድላትም ብሎ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሴቶችም አላህን ፍሩ፣ ቤታችሁ ይብቃችሁ። አቅምም ባይኖረው ምስኪን የሆነ ባል ይዛችሁ ብትቆዩ ይሻላችኋል። ውጭ ሀገር ይቅርባችሁ፣ ያለ መህረም ማሄድ፣ ሚዲያ ላይ ተገላልጾ መቅረብ ይቅርባችሁ። ይሄ ጥያቄ እኛ መሀላችን ላይ መነሳት ያሳፍራል። አልፎ ተርፎ ወንዶቹ እነሱ የሚልኩትን ገንዘብ እየበሉ ካርድ እያስሞሏቸው ጊዜያቸውን በቪዲዮ፣ በዩቱብ እና በፌስቡክ፣ በኢሞ ያስጨርሷቸውና እዚህ ሲመጡ የአረብ ሀገር ሴቶች አይሆንም ብሎ ስማቸውን ያጠፋሉ። አላህ የማይፈሩ ወንዶች። ይሄ አላህ ዘንድ አያዋጣንም፣ ኺያና ነው። ሴት ልጆቻችን ከቤት እንዳይወጡ በየትምህርት ቤቱ፣ በየዩኒቨርሲቲው፣ በየ high school ኡ አትጋጋጡ፣ ተው፣ አላህን ፍሩ። ከሴት ጋር አትጨባበጡ፣ message አትላላኩ፣ መንገድ አብራችሁ አትሂዱ፣ ስልክ አትደዋወሉ፣ ካፌ አብራችሁ አትግቡ፣ መንገድ አብራችሁ አትሂዱ። አላህን ፍሩ። አላህ ይቆጣብናል፣ በረካው ይነሳል፣ ዝናብ ይቆማል፣ በሽታ ይመጣል፣ እንዋረዳለን። ዝሙት የከፋ ነው። ነቢዩ ዓለይሂ ሰላቱ ወሰላም ጀሃነም የሚያስገባ ምንድን ነው ተብሎ ሲጠየቁ الفم والفرج አሉ የአላህ መልእክተኛ። እቺ ምላስና ብልት የሚያመጣው ጣጣ ነው ጀሃነም የሚያስወርደው አሉ የአላህ መልእክተኛ። ወንዶች አላህን ፍሩ፣ message አትጻፉ፣ አትቅጠሯቸው፣ አታግኟቸው። ሴቶችም አላህን ፍሩ፣ ወደ ወንዶች አትሂዱ፣ ንቃባችሁን ልበሱ፣ ሙሉ ልብስ ልበሱ፣ ቁርአንን ቅሩ፣ አላህን ፍሩ። አማመላ ትልቅ ውርደት ይጠብቀናል። ይህን ችግር ይዘን ከተገናኘን ሁላችንም አላህን እንፍራ ነው የምላችሁ። ዝሙት አስከፊ ነው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ተመልከቱ።
الزاني
ዝሙተኛ ወንድ ዝሙተኛ የሆነችን ሴት ካልሆነ በስተቀር አይፈቀድለትም ይላል አላህ። እንዴት ነው እንዴት ነው እንዴት ነው boyfriend እና girlfriend እያለ የምንጨመላለቀው? ኢማንህን ይገፋል።
የኢማንህን ኑር ከቀልብ ያወጣብሃል። አላህን ፍሩ ወንዶች፣ በተለይ ወጣቶች ናችሁ። በአሁኑ ሰዓት ፊትናው የበዛው እንዴት ነው? ቀጠሮ ይዘን ተቀጣጥረን ቃል ተግባብተን ምናምን እየተባለ ነው። ተው፣ ቀልድ ነው ይሄ፣ የሸይጣን ሴራ ነው። ማግባት ከቻልክ አባትን ጠይቅ አግባ። ማግባት ካልቻልክ ራቅ፣ ጹም፣ ነቢዩ ያስቀመጡትን መፍትሄ ተግብር። እንዲሁም ደግሞ ሴት ዝሙተኛ የሆነችዋን ሙሽሪክ ወይንም ደግሞ ዝሙተኛ ወንድ ካልሆነ በስተቀረ አያገባትም ይላል አላህ ሱብሓነሁ ወተዓላ። ወሁሪመ ዛሊከ ዐለል ሙእሚኒን። ዝሙተኛ የሆነ ወንድ ጥቡቅ በሆነች ሴት ላይ ሐራም ነው አለ አላህ። ዝሙተኛ የሆነችው ሴት ንጹህ በሆነ ወንድ ላይ ሐራም ነው፣ አይጋቡም አለ አላህ። አላህን እንፍራ። መጨባበጥም አይቻልም፣ መመለካከትም አይቻልም፣ አብሮ አንድ ክፍል መቀመጥም አይቻልም፣ በስልክም እንደፈለጉ ማውራት አይቻልም፣ መንገድም አብሮ መሄድ አይቻልም። አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ ወጣቶች፣ አላህን ፍሩ አባቶች። በልጆቻችሁ ላይ ቁጥጥር አድርጉ። ሙሉ ልብስ ይልበሱ፣ ወንድን አይጨብጡ፣ ከወንድ ጋር አይላመዱ። አካባቢ ላይ ሙንከር ሲሰራ አውግዙ። ወንድና ሴት እንደፈለገ ሲቀላቀል ከልክሉ። አላህን ፍሩ ነው የምላችሁ።